السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ ረውደቱል ባዲኢን 17ኛው ሐዲት ላይ ነን። وعن عبد الله بن عمرو بن العاص رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة. قال: وعرشه على الماء. متفق عليه. وعن عبد الله ابن عمرو ابن العاص رضي الله عنهما ሶሃባ ናቸው ሁለቱም። አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ሰሚዕቱ ሰምቻለሁ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የቁል የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ እኮ ሰምቻለሁ። ምን ከተበላሁ አላህ እኮ ጽፎታል። አላሁ ስብሓነሁ ወተዓላ መጀመሪያ የፈጠረው ቀለምን ነው ወይንም ደግሞ አርሽን ነው። ከሁለቱ አንዱ ነው። ቀለምን ምን አለው? ቀለም ማለት መክተቢያ ማለት ነው። ብዕር ጻፍ አለው። ቀለሙ ምን አለ? ምን ልጻፍ አለው። እስከ የውመል ቂያማ ድረስ የሚከሰተውን ነገር በጠቅላላ ጻፍ አለው። አላህ የሚያውቀው ነገር በጠቅላላ ምን ተደረገ? ተጻፈ። ይሄው ከተበላሁ አላህ እኮ ጻፈ መቃዲረ ልኬታቸውን ውሳኔዎቻቸውን የነማንን አልኸላኢቅ የፍጡራኑን በጠቅላላ። ዛሬ እኔ ከእናንተ ጋር እዚህ መሆኔ፣ ነገ እናንተ አድጋችሁ አግብታችሁ ስንት ልጅ እንደሚኖራችሁ፣ የት እንደምትሞቱ፣ ምን እንደምንበላ፣ ስንት ትንፋሽ እንዳለን ሁሉ ነገር በዝርዝር የት ተጽፏል? አላሁ ስብሓነሁ ወተዓላ ኪታብ ላይ ተጽፏል። ከተበላሁ አላህ እኮ ጽፏል መቃዲረ ልኬቶቻቸውን ውሳኔዎቻቸውን፣ አንዱን አጭር፣ አንዱን ረዥም፣ አንዱን መላጣ፣ አንዱን ጸጉራም፣ አንዱን ቀይ፣ አንዱን በሀብት ራሱ ለያይቷል አይደል? አላህ ከአንድ ቤት ውስጥ ከአንድ አባት ከአንድ እናት ተወልደው አንደኛው በጣም ሀብታም ይሆናል፣ አንደኛው ድሃ ይሆናል። ይሄ ሁሉ በአላህ ውሳኔ ነው። ቀብለ ይሄ እኮ የተጻፈው ጉዳይ እኮ ቀብለ አን የኽሉቀ ሰማዋቲ ወልአርድ ሰማያትና ምድር ከመፈጠራቸው በፊት ነው። ቀብለ ማለት በፊት ነው። ባዕድ ማለት ምንድን ነው? በኋላ ነው። ቀብለ በፊት፣ አን የኽሉቀ ሰማዋቲ ወልአርድ ሰማያትና ምድር ከመፈጠራቸው በፊት በስንት ብ50,000 ሰና ከ50,000 ዓመት በፊት ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት አላህ የሁላችንንም ልኬታ ጽፎ አስቀምጦታል። ሱብሓነ ረቢ። ቃለ ቃለ የምትለዋ ማናት? ነቢዩ ሰለላሁ ዐለይሂ ወሰለም አሉ ወአርሹሁ የሱ አርሽ ደግሞ እኮ አለልማ ከውሃው በላይ ነው። አላ ማለት ምን ማለት ነው? የበላይ ማለት ነው አይደል? አለልማ ማለት ምንድን ነው? ከውሃው በላይ ነው። ከዚህ በፊት ምን አንስተናል? አላህ ሰባት ሰማያትና አምሳያውን ሰባት ምድር ፈጥሯል። አንደኛው ሰማይ ማለት እኛ የምናየው ሰማይ ነው። ከዚህ ካለንበት ምድር የመጀመሪያው ሰማይ ድረስ ስንት ዓመት ያስጉዛል? 500 ዓመት ያስጉዛል። ከመጀመሪያው ሰማይ እስከ ሁለተኛው ሰማይ እንደዚሁ 500 ዓመት ያስጉዛል። ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ። ከዛስ ከሰባተኛው ሰማይ በላይ ውሃ አለ። ይኸው ቃለ ወአርሹሁ የአላህ መልእክተኛ እኮ አሉ የአላህ አርሽ እኮ አለልማ ከውሃው በላይ ነው ያለው። ስለዚህ ከሰባተኛው ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? የአላህ አርሽ አለ። ከአርሹ በላይ ማን አለ? ረበል ዓለሚን ጌታችን አላህ አለ ማለት ነው። ስለዚህ ከ50,000 ዓመት በፊት አርሹ ደግሞ የት ነው ያለው? ከውሃው በላይ ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። የሚያፈናፍን ሐዲት አይደለም። በጠንካራነት ቡኻሪና ሙስሊም አንድ ላይ ሲዘግቡት ምንድን ነው ብለናል? አንደኛ ቀዊ የሆነ ሐዲት ነው ብለናል አይደል? ሀከዛ 18ኛ ሐዲት وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الإيمان بضع وسبعون شعبة، فأفضلها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልኢማኑ እምነት የተባለው ጉዳይ እኮ ቢድዑን፣ ቢድዑን የምትለዋን ቃል ነው አሁን መተርጎም የሚጠበቅብን። ቢድዑን ማለት ከ3 እስከ 9 ያለውን ቁጥር የምትይዝ አጠራር ናት። ቢድዑን ማለት ሐዲሱ ستون بضع وستون أو بضع وسبعون ነው የሚለው። ይኸው እዚህ ተቆርጣ መታ ነው። الإيمان እምነት እኮ بضع وسبعون شعبة ከ73 እስከ 79 ቅርንጫፍ እኮ አለው። ምን ኢማን። فأفضلها የቅርንጫፎቹ ሁሉ እኮ በላጯ ማለት قول ንግግር እኮ ናት። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ ንግግር ናት። ከዚህ ምን ያዘ? ንግግር ራሱ ኢማን ነው። لا إله إلا الله ማለት ምንድን ነው? ኢማን ነው። ምክንያቱም ኢማን አምስት ነጥቦችን ይይዛል። አንደኛ قول باللسان በምላስ የሚነገር ነው። ሁለተኛ واعتقاد بالقلب በቀልብ የሚቋጠር ነው። ሶስተኛ والعمل بالجوارح በሰውነት የሚተገበር ነው። ሶስት አየን አይደለ? አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመፅ ይቀንሳል። እነዚህን አምስት ነገሮች ይይዛል። አንዱ ከአንዱ አያብቃቃም። ለብቻው ኢማን ማለት በቀልብ የሚቋጠር ነው ምናምን አይባልም። አንዱን ብቻ አይደለም የምንይዘው፣ የተለያዩ የጥመት ቡድኖች ስላሉ ማለት ነው። አንዳንዱን ብቻ የያዙ ኢማን ከተባለ መናገርን ይይዛል፣ በሰውነት መስራትን ይይዛል፣ በቀልብ መቋጠርን ይይዛል። እነዚህ ሶስት ነገሮች ደግሞ አላህን በታዘዝክ ቁጥር ሊየዝዳዱ ኢማነን ማዓ ኢማንህም በእምነታቸው ላይ አላህ እምነትን ሊጨምርላቸው፣ ኢማን የሚጨምር ነገር ነው አላህን በመታዘዝ። አላህን በማመጽ ደግሞ ምን ይሆናል? ይቀንሳል። ወንጀል በሰራህ ቁጥር ቀልብህ እየደረቀ ቀልብህ ላይ እየታተመባት፣ የቀልብ ውጤት ደግሞ በማን ይገለጻል? በሰውነት፣ በአይን፣ በእጅ፣ በእግር፣ በምላስ፣ በእነዚህ ሁሉ ይነገራል ማለት ነው። ስለዚህ ይኸው የመጀመሪያው ፈአፍደሉሃ ኢማን ከ73 እስከ 79 ቅርንጫፍ አለው። አፍደል የሚባለው በላጭ የሚባለው እኮ ቀውሉ ንግግር ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም የሚል። ወአድናሃ ከዚህ በታች ያለው ደግሞ የትኛው ነው? ኢማጠቱል አዛ። ኢማጣ ማለት ማስወገድ ማለት ነው። አልአዛ ሰዎችን የሚያስቸግር ነገር፣ አኒ ጠሪቅ ከመንገድ ላይ ማስወገድ ነው። ይሄ በእጅ ነው አይደለም የሚሰራው። ለምሳሌ ሰዎች ጎርፍ ሆነና ሴቶችም ሆነ ተለቅ ተለቅ ያሉ ሰዎች መሻገር አልቻሉ። ድንጋይ አንስተ ብቻ ሶስት አራት ተለቅ ተለቅ ያለ ድንጋይ አድርገህ ሰዎች ውሃ ሳይነካቸው ምን ማድረግህ ድንጋዩን ማመቻቸትህ ራሱ ከኢማንህ ነው። ምን ከጅለህ ነው ድንጋይ የምታስቀምጥላቸው? አንድ በል። ሁለተኛ እሾህ ምናምን አለ የሆነ ሰፈር ላይ ሰዎች ሲሄዱ ልብሳቸውን ይቦጭቀዋል። ሄድክና አንተ ምን አደረክ? ያንን አስወገድክላቸው። ምንን ከጅለህ? ከአላህ አጅርን ከጅለህ አይደለ? ስለዚህ ይኸው ይሄም የኢማን ክፍል ነው። ኢማን ተግባርም ጭምር ነው። ስለዚህ ስንታየን? ሁለት፣ ቀውሉን ቢሊሳን፣ ሁለተኛስ ይኸው ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ መጥፎን ነገር ማስወገድ። ሶስተኛ ወልሐያኡ ሐፍረት እኮ ሹዕበቱን ቅርንጫፍ ነው ሚነል ኢማን ከእምነት ክፍሎች ውስጥ እኮ ካሉ ቅርንጫፎች ውስጥ ነው። ሐፍረት ማለት ጥፍር መብላት ነው አይደለም? በሰው ፊት ምናምን ማለት ነው ሐፍረት ማለት አይደለም። ሐፍረት ማለት ከውስጥ አላህን ስታፍረውና ስትፈራው ነው ሀያ የሚባለው። ልብ በል፣ ሐቅ መናገር ባለብህ ቦታ ዝም እያልክ እንዲህ እየተቅለሰለስክ ይሄ ሀያ አይባልም።
አላህን ከወደድከው፣ አላህን ካፈርከው፣ አላህን ከፈራኸው ከወንጀሉ ትርቃለህ፣ መልካም ነገር ላይ ደግሞ ትሰራለህ። ስለዚህ ሀያ የተባለው የውስጥ ስራ ነው። ማፈር ይሄ ጥፍር በመብላት፣ እንደዚህ አንገት እንደዚህ ምናምን በመሸፋፈን፣ እንደዚህ ምናምን በማለት፣ ፀጉር በማሸት አይደለም። ሀያ በልብህ የምትይዘው ነው። ይኸው ሶስተኛ መጣ። ምን የሚል? واعتقاد بالقلب፣ በቀልብ የሚቋጠሩ ነገሮችን ጠቅላላ መያዝ ማለት ነው። متفق عليه፣ ቡኻሪና ሙስሊም ዘግበውታል። 19ኛ፣ وعن عبد الله بن عمرو رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: المسلم من سلم المسلمون من لسانه ويده، والمهاجر من هجر ما نهى الله عنه. متفق عليه، واللفظ للبخاري، ولم يخرج مسلم جملة المهاجر. وعن عبد الله ابن عمرو رضي الله عنهما፣ አብደላህ የአምር ልጅ የሚባሉም ደግሞ ሌላ ሶሃባ አሉ ማለት ነው። አላህ መልካም ስራቸውን ይውደድላቸውና አሉ። ምን አሉ? ሰሚዕቱ ሰምቻለሁ፣ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የቁል ሲሉ እኮ ሰምቻቸዋለሁ። አልሙስሊሙ ሙስሊም ማለት እኮ መን ሰሊመ አልሙስሊሙን ሙስሊሞች እኮ ከሱ ምን የሆኑ ናቸው? ሰላም የሆኑ ናቸው። ከምኑ? ሚን ሊሳኒሂ ከምላሱ፣ ሁለተኛ ወየዲህ ከእጁ ሰላም የሆኑ ናቸው። ምን ማለት ነው? አንደኛ በምላስ ሰው መተረብ። ሙስሊሞች ሌላውን ሙስሊም በምላሱ ወግቶ አንገቱን ሊያስደፋው አይገባም። ጭንቅሎ ይባላል አይባልም? ሸፋፋው በቃ ያኛውን ያስከፋዋል አያስከፋው? ያስከፋዋል። ገጠሬው፣ ፋራው አይባልም። ነውር ነው። ማንም በማንም ላይ ሊያሾፍ አላህ አልፈቀደለትም። ልንከባበር እንጂ ማለት ነው። በምላሱ ሙስሊሞችን አዛ የሚያደርግ በመናቅ እቺ ሁሉ የአላህን ታላቅነት ካለማወቅ የተነሳች ነው። አላህ የሰው ልጅ በጠቅላላ ከክፍለ ሀገር ይምጣ፣ አጭር ይሁን፣ ወፍራም ይሁን፣ ቀጭን ይሁን አሳምሬ ነው የፈጠርኩት አለ። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ ባማረ ሁኔታ ላይ ፈጠርነዋል። ዛሬ ግን ሴቷ ሴቷን እች እኮ ፉንጋ ናት አታምርም ትላለች ይላሉ እኮ። በሽታቸው እኮ ነው። ይሄ ነው መውጣት ያለበት። ያኛው ሙስሊም ያስከፋዋል አያስከፋው? ያስከፋዋል። ስለዚህ ይኸው ሙስሊም ማለት ሙስሊሞች ከሱ ከምኑ አንደኛ ከምላሱ ሰላም የሆኑ ናቸው። ሁለተኛ ወየዲህ ከእጁ ምን የሆኑ ናቸው? ሰላም የሆኑ ናቸው። በእጁ ምን ማያረጋቸው? ኪሳቸው ገብቶ ሳንቲማቸውን ማይዘርፍ። ሹፍ ዛሬ ኪስ ማውለቅ አራድነት ምናምን እየተባለ የሰው ብር ይዘረፋል አይዘረፍም? ይዘረፋል። ሙስሊም ሌባ አለ። የሰው ደረት ኪስ የሚገባ፣ ሰው በተኛበት ምን የሚያደርግ፣ በእጁ ሰው አዛ የሚያደርግ ማለት ነው። ሸረኛ አትሁኑ። እቺ ምድር ለሸረኞች አታምርም። እቺ ምድር በፍቅር የሚኖርባት፣ በሰላም የሚኖርባት፣ አንዱ ራሱን ዝቅ አድርጎ የሚኖርባት ናት። ስለዚህ ሙስሊም ማለት በእጁ አዛ የማያደርግ፣ ሁለተኛ ጉልቤው ማንን አዛ ላይ ያደርግበት ነው? ሙስሊም ወንድሞቹ ሆነው አቅም የሌላቸው ላይደቁስበት ነው። ምን ብለናል በቀደም? ከኛ ውስጥ ለታላላቁን ያላከበረ ለታናናሹ ያላዘነ ከኛ አይደለም ብለዋል አላሉም? ነቢዩ ሰለላሁ ዐለይሂ ወሰለም ከኛ አይደለም የሚሉ ነገሮችን ልንፈራና ልንጠነቀቅ ይገባል ብለናል አላልንም? ከነቢዩ ያልሆነ ሰው ከማን ይሆን? ስለዚህ በእጁ የሰው ሳንቲም ከማንሳት፣ አባቴ ያስቀመጠውን ኮት ውስጥ እየገባ ከመስረቅ፣ ይሄ ሁሉ ይኸው ሙስሊሞችን በእጅ አዛ ማድረግ ውስጥ ይገባል። ስለዚህ አልሙስሊሙ ሙስሊም ማለት መን ሰሊመ አልሙስሊሙን ሙስሊሞች እኮ ሰላም የሆኑ ናቸው፣ ሚን ሊሳኒሂ ከምላሱ፣ ወየዲህ ከእጁ። ስለዚህ መተራረብ የሚባል ነገር ሊኖር በፍጹም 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 አይገባም።
ሰው በመልኩ አይነወርም። ሰው ባለው በሀብት ደረጃ አይነወርም። እገሌ እኮ የደሃ ልጅ ነው አይባልም። ይሄ ነውር ነው። ሙስሊም ቤተሰብ በስነ ስርዓት ኮትኩቶ ያሳደገው ልጅ ይሄ የከረፋ ንግግር ከምላሱ ሊወጣ አይገባም። ሀብትና ደሃ አላሁ ስብሓነሁ ወተዓላ እዚች ምድር ላይ ሰዎችን ሊፈትንበት እንጂ ስለወደደ ገንዘብ አይሰጥም፣ ስለወደደም ደሃ አያረግም፣ ስለጠላም ደሃ አያረግም። ይህን አስምረህ ያዝ። ደግሞ አላህ ነገሮችን ሲገለባብጣቸው እኛ እንኳን በዚህ ዕድሜያችን እያየን ነው። ሀብታም የነበረው ድሃ ይሆናል፣ ድሃ የነበረው ሀብታም ይሆናል። እንዲያውም የቅያማ ምልክት ውስጥ አንዱ ምንድን ነው? ባዶ እግራቸው የሚሄዱ የነበሩ፣ ፍየል ጠባቂ የነበሩ ሰዎች ከተማ ገብተው ፎቅ በመስራት ይፎካከራሉ ነው አይደለም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? ስለዚህ ኢተቁላህ። ወልሙሃጂሩ ስደተኛ ማለት እኮ መን ሀጀረ የተሰደደ ነው። ከምን ማ ነሃ አላሁ አንሁ አላህ ከከለከለው ነገር የተሰደደ ነው ማለት ምን ማለት ነው? የራቀ ነው። አላህ ድንበር አስምሯል አላሰመረም? ወላ ተቅረቡ ዚና ወላ ተእኩሉ ሪባ ወላ ቱሽሪኩ ብሂ ሸይአ፣ ዝምድናን አትቁረጡ፣ ቤተሰብን አክብሩ። አላህ የከለከለውን ነገር የራቀ ሰው ሙሃጂር ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። ወለፍዙ ሊልቡኻሪ እቺ ሙሉዋ ሙተፈቁን አለይህ አይደል ያልነው? የተጠቀምነው የመረጥነው ግን እዚህ ጋር የማንን ነው? የቡኻሪን ዘገባ ነው። ለምን? ወለም ዩኽሪጅ ሙስሊሙን ሙስሊም አልዘገበምና የትኛዋን ጁምለተን አረፍተ ነገሯን አልሙሃጂር ምትለዋን አልዘገበም። ሙስሊምና ቡኻሪ የት ድረስ ነበር የተስማሙት ማለት ነው? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ የሚለው ድረስ ሙተፈቁን አለይህ ናቸው። ቡኻሪ ምን ጨመሩ ማለት ነው? ወልሙሃጂሩ ከሚለው ጀምሮ ጨመሩ አልጨመሩም? ስለዚህ ሙተፈቁን አለይህ ብንልም ሙስሊም ግን አልሙሃጂሩ ከሚለው ጀምሮ ያለውን አረፍተ ነገር ምን አላደረጉትም? አልዘገቡትም። ይሄ ማለት ነው ትርጉሙ። وعن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم سباب المسلم فسوق وقتاله كفر متفق عليه። ይሄ ደግሞ ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸው ከእሳቸው ነው የተላለፈው። ቃል እሳቸው አሉ፣ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ ሲባቡል ሙስሊሚነ ፉሱቁን ሙስሊሞችን መሳደብ እኮ አመፀኝነት ነው አሉ። ወቂታሉሁ እነሱን መግደል ደግሞ ኩፍሩን ክህደት ነው አሉ። አሁን ልብ በሉ፣ እነዚህ ሀዲሶች በምን አርዕስት ስር ነው የመጡት? አሐዲሱ ተተዓለቁ ቢልኢዕቲቃድ አሰሂህ ከትክክለኛው እምነት ጋር የተያያዙ ሀዲሶች ነው አይደለ? ስለዚህ አንተ ቅድም ተነስተህ ሙስሊም ወንድምህን የክፍለ ሀገር ልጅ ይሄ ደሃ ልጅ ጭንቅላቱ እንደዚህ ምናምን ምናምን እያልክ ስትለው አቂዳህ የሚነካ ተግባር ነው እየሰራ ያለው። ለምን? አልሙስሊሙ ሙስሊም ማለት ሐራሙን ምኑ ደሙሁ የሙስሊምን ደም ማፍሰስ አይቻልም። አንድ ሁለተኛ ወኢርዱሁ ክብሩንም፣ ሶስተኛ ወማሉሁ ገንዘቡንም። ዛሬ ባለንበት ዘመን እቺ ሁሉ ጉድ በሙስሊም ትሰራለች። ሙስሊም የሆነ ሰው አብሮ አንድ መስጊድ ይሰግድና ምን ያደርጋል? አንተ ዘርህ ይሄ ነው፣ እኔ ዘሬ ይሄ ነው። አብሮት የሰገደውን ሰውዬ ከመስጂድ ሲወጡ በመጥረቢያ ጭንቅላቱን ይገለዋል። አንድ በል። አስቁሞ ገንዘቡን ይወስድበታል። ሁለት በል። እሱን ገሎ ሚስቱን ይደፍራል። ሶስት በል። ይሄው አቂዳው ተነካ። አባታችሁ ሆኖ ወደ ቤት ስትመለሱ አንተ እኮ የዚህ ዘር፣ አንተ እኮ የዚህ ዘር ሚልህ ካለ አባቴ ሆይ አላህን ፍራ፣ ሁላችንም የአደም ልጆች ነን፣ በዚህ መንገድ አትኮትኩተኝ ብላችሁ ልትናገሩ ይገባል። ይሄው ዘረኝነት እየሰማችሁ ነው አይደለም? እገሌና እገሌ አይጋቡም ይባላል። ማይጋቡበት ካፊርና ሙስሊም ሆነው ነው ወይ ስትል አይደለም፣ የተለያየ ዘር ስለሆኑ አይጋቡም እየተባለ እዚህ አይነት ቆሻሻ ተግባር ላይ ደርሰናል ማለት ነው። ስለዚህ ሙስሊሞችን መሳደቡ አመፀኝነት ነው። አንድ መግደሉ ኩፍር ነው። አበደን ህይወታችሁ እስካለ ድረስ እንዳታስቡት፣ እንዳትገምቱት። ከዚህ ምን ትረዳለህ? አይደለም እጅህን አንስተህ ላኢላሃ ኢለላህ ያለን ሰው ልትሰነዝርበት ንያው እንዳይኖረ፣ ንያው እንዳይኖረ። መን ቀተለ ሙእሚነን ሙተዓሚደን ፈጀዛኡሁ ጀሃነም ኻሊዲነ ፊሃ። ዘላለም ዓለሙን ሙስሊም የገደለ ሰው ከጀሃነም አይወጣም የሚል የአላህ አንቀጽ አለ። አስለን ሲጀምር የእኛ ጉልበት ሙስሊሞች ላይ ሊሆን በጭራሽ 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 አይገባም። ወንድ ልጅ ወንድነቱ የሚገለጸው ሙስሊሞችን በመደብደብ አይደለም። አስምርልኝ። ከዚህ እድሜያችሁ ደግሞ ካልተነገራችሁ ነገ ምን ልትሆኑ ነው? በየዩኒቨርሲቲው ስትሄዱ፣ በየትምህርት ቤት፣ ቤተሰብ ቤት ስትሰበሰቡ እኛ እኮ የዚህ ዘር ነን፣ እኛ እኮ የዚህ ዘር ነን፣ እነዚህ እኮ ንግግራቸው ሁሉ አይገባም፣ እነዚህ እኮ እንትኖች ናቸው፣ እነዚህ እኮ ከእንትን ነው የመጡት። ማናችንም ከምንድን ነው የመጣ ነው? ከአባታችን አደም። ብቸኛ የሰው ልጅ መለያው እዚህ ምድር ላይ ዲኑ ነው የለየው። ነቢያት ይመጣሉ፣ በ color አይደለም ሰው የሚለየው። በምን ለዩ? በኢማንና በኩፍር፣ በተውሂድና በሽርክ። ስለዚህ ይሄ ነገር በደንብ ሊሰመርበት ይገባል። ዛሬ ሰዎች ምን ሆነው ነው? ገዳይ ምን ይላል? መሳሪያውን አቀባብሎ አላሁ አክበር ብሎ እንደ ኢላማ ይተኩሳል። ማላይ በለኛ። በዛ በኩል ያለው ደግሞ ሲሞት ላኢላሃ ኢለላህ ብሎ ይሞታል። ከዚህ የበለጠ ምን ሙሲባ ውስጥ እንግባ? የዘር ስም መጥቀሱ አያስፈልግም። ጭራሽ በእናንተ መሃል እኛ እኮ እንዲህ ነን፣ እኛ እኮ እንዲህ ነን እንዳትሉ። ቋንቋ ራሱን የቻለ አንቀጽ ነው። የአላህ ተአምር ነው። ወሚን አያቲሂ ወእኽቲላፉ አልሲነቲኩም፣ ቋንቋዎቻችሁ መለያየታችሁ ናቸው። መለያየቱ ነው ምን የሆነው? ከአላህ ተአምር ውስጥ ራሱ የሆነው እንጂ ይሄ አንዱ አንዱን የሚንቅበት አይደለም። እኛ ሙስሊሞች ደግሞ እውነተኛ ሙስሊሞች ብንሆን ኖሮ፣ እንዲህ በዘር ጉዳይ እጃችንን ባንከት ኖሮ አገሪቱ ላይ የመጣው በላ ከግማሽ በላይ ይበርድ ነበር። ፌስቡክ ላይ ገብቶ አንዱ አንዱን ዘር በማይፈልገው ነገር ያነውረዋል። ያ በዛ ይገባል። ሲገናኝ መንገድ ላይ ሲሄድ ሙስሊም ነህ ሙስሊም አይደለህም የለም። ከነንትና ዘር ነህ? አዎ ግደለው። ከነንትና ዘር ነህ? አዎ ብሩን ተቀበለው። ይሄው በእጅህ አትንካው፣ ገንዘቡን አትውሰድ፣ ክብሩን ጠብቅለት፣ ሚስቱን አትድፈርበት፣ ልጁን አትቀማበት። ይሄ ሁሉ የእኛ ስራ ነው፣ አቂዳችንን የሚነካ ማለት ነው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። እውነተኛ ሙስሊሞች አላህ ያደርገን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.